ስለ ልምድ ስናወራ በየቀኑ የምናሳድገው ነገር ነው። ይሄ ትላንትና እንደዚ አይነት ሰው ነበርኩ የሚለውን ሙሉ ለሙሉ ከሰረዝነው እና እንደ አዲስ ህይወታችንን ፕሮግራም ለማድረግ ዝግጁ ከሆነ በጣም ብዙ ነገሮችን ማዳበር እንችላለን። በጣም እኮ የሚገርመው አንድ ልምድ ለማዳበር ቀጥ ብለን ከያዝነው 21 ቀን ውስጥ አይምሯችን ይመዘግበዋል። አንድ ልምምድ ካደረግንና በየጊዜው repeat ካደረግነው so 17 ልምድ በአመት ማስተካከል እንችላለን። አዲስ ልምድ መክተት እንችላለን። ያ በጣም አሪፍ የሆነ news ነው አይደለም? So at least 17ቱን ትተን በአመት 10 እንኳን ማድረግ ብንችል የምንፈልገውን አይነት ሰው በየጊዜው እየሆንን እንመጣለን። ምክንያቱም እኛ ካልተቀየርን አለማችን ሊቀየር አይችልም። አስተሳሰባችን ካልተቀየረ ወይ ደግሞ ልምዳችን ካልተቀየረ ህይወታችን መቀየር አይችልም። እና ትልቁ ቁልፍ ያለው ከውጭ ሳይሆን ከውስጥ ነው። More እኛ ማንነታችን እየተቀየረ ሲመጣ it's getting easy በጣም life ላይ። So ለምሳሌ የዋና anything በ training ላይ coacher ኦች የሚያደርጉት ነገር አንድ ነገር፣ ለምሳሌ አሁን አንድ ሁሌ የታወቀ አባባል ከፈረስ ላይ ከወደቅሽ፣ ፈረስ rider ሁነሽ ከፈረስ ላይ ከወደቅሽ ወዲያውኑ የዛኑ ቀን የዛኑ ሰዓት መልሰው ፈረስ ላይ ይጭኑሻል የፈረስ አሰልጣኞች። ያ አባባል አለ። ልክ anything ላይ ውሃ እየዋኘሽ ድንገት ሰው ገፍትሮሽ ከገባሽና ከፈራሽ መልሰሽ ካልገባሽ በስተቀር የዛችሁን ቀን ያንን ይመዘግበዋል ፍርሃቱ። ገብቶሻል እምልሽ? መንዳት የነዳሽ አዲስ ልምድ ወዲያውኑ ልትደግሚበት ይገባል። ያ ነው ልምድን መንዳት እንድትችይ የሚያደርግሽ። ካለበለዚያ ፍርሃትሽን ከመዘገበው አይምሮሽ ሁሌ የሚያስታውስሽ መጥፎ ነገር ነው። እሺ ፀሐዬ፣ እንደ አዲስ ውጪና እዛ መኪና ላይ መንዳት ጀምሪ። ስትፈሪ ድገሚበት፣ ስትፈሪ ድገሚበት፣ ስትፈሪ ድገሚበት እንጂ ስትፈሪ ወደ ቤትሽ አይደለም የምትገቢው። በተቃራኒው ነው የሚሰራ። እሺ ፀሐዬ። ሰላምዬ፣ ለምንድን ነው የሚጨንቅሽ? በጣም ይጨንቀኛል ውስጤ። ሰላምዬ፣ እስቲ ራስሽን ገምግሚው። ለምንድን ነው የሚጨንቅሽ? ምንድን ምንድን ናቸው ከህይወትሽ ላይ ከአቅም በላይ ያፈንሻቸው ነገሮች? አንቺ ጋ ነው መልስ ያለው። ጥያቄዎችን ብቻ ልጠይቅሽና ራስሽ ላይ መልሽው። Ignore ሳታደርጊ፣ ቸልተኛ ሳትሆኚ መልሽው። ማንም መጥቶ አያድንሽም። እሱ የሚያሳዝነው part ማንም መጥቶ አይምሮሽ ውስጥ ገብቶ fix ሊያደርገው ሊያጠባብቀው አይችልም። ስሜትሽም፣ አመለካከትሽ፣ እምነትሽ ሙሉ ለሙሉ በአንቺ ቁጥጥር ስር ነው ያለው። ገብቶሻል የኔ ቆንጆ? ስለዚህ አንቺ ብቻ ነሽ መድኃኒቱ። ዝም ብሎ እንዲጨንቅሽና የጭንቀትሽ ተገዢ ሁነሽ እንድትቀሪ ያደረገሽ ምን ምን ናቸው? ገብቶሻል? ነፃነት የለሽም ማለት ነው። ነፃ ነን እንላለን አይደል? እግርና እጃችን ስላልታሰረ። ነገር ግን አይምሯችንን በነፃነት ማንመራው ከሆነና በጭንቀትና በተለያዩ አመለካከቶች በ negativity ታስረን እየኖርን ከሆነ ተጽዕኖ ውስጥ ነው ያለነው ማለት ነው። We're not free፣ ሰዎች free አይደለንም ማለት ነው። So ሰልዬ፣ ምንድን ነው እንደዚህ ከትንሽ ላይ ከፍቃድሽ ውጭ ያደረገሽ ነገር? ራስሽን ጠይቂው። ከፈለግሽ ጻፊው። እሺ፣ ደጋግመሽ እንትን የምትይል ከሆነ፣ ከመስመርሽ የምትወጪ ከሆነ እና ወይ ደግሞ ከሀሳብሽ distract የምትሆኝ ከሆነ ጻፊው። በየቀኑ flash ለማድረግ ሞክሪ። የጨነቁሽን ነገሮች በምን መልኩ control ማድረግ እንደምትችይ አስቢበት። አመለካከትሽን አስቢበት። የምታስቢውን ነገር እያንዳንዱን ገምግሚ። የምታስቢው ነገሮች በሙሉ ክፋት ከሆኑ፣ ውድቀት ከሆኑ፣ ፍርሃት ከሆኑ፣ ጥላቻ ነው፣ በቀል፣ ቅናት፣ የተለያየ ራስ ወዳድ፣ ይሄ greedy የሚባል የለም፣ ገብጋባነት፣ በተለያየ ነገር ስሜትሽን ገምግሚ። እንደዚህ አይነት ስሜቶች ከሆኑ ያሉሽ ከዛ ስሜት መውጣት አለብሽ። እሺ፣ ወደ ፍቅር መግባት አለብሽ። ወደ ትህትና፣ ወደ ተስፋ መግባት አለብሽ። ወደ romance፣ ወደ accomplish የማድረግ፣ አደርገዋለሁ፣ ችለዋለሁ፣ ህይወቴ ላይ እኔ ነኝ ባለቤቷ የሚል አመለካከት ውስጥና ስሜት ውስጥ ልትገቢ ይገባል። እዛኛው ላይ ሆነሽ እንድትታሰር ያደረገሽን ነገሮች ገምግሚያቸው። እንዳልኩሽ መድኃኒቱ አንቺ ጋር ብቻ ነው ያለው። አንቺ ካልፈቀድሽ የሚስተካከል ነገር የለም። ከፈቀድሽ ግን ከፈቀድሽ ህይወትሽን ማስተካከል ትችያለሽ። እንደዚህ አይነት ሰው ነኝ ያልሽውን ነገር መቀየር ትችያለሽ። ያ የትላንትና ማንነትሽ ነው። ዛሬ ግን መንቃት ትችያለሽ። So conscious የሚባለው ነገር የለም። Conscious መሆን አለብሽ ለእያንዳንዱ ለምታስቢው ነገር፣ ለስሜትሽ፣ በህይወትሽ ላይ ለምትፈቅጃቸው ነገሮች መንቃት አለብሽ። Manually ልትነቂ ይገባል። በስርዓቱ aware ልትሆኝ ይገባል። ምን እያሰብኩ ነው ያለሁት? አትዝናኚ፣ አትውደጂው። ጭንቀትን አንዳንድ ጊዜ መጨነቁን አንወደውም፣ ግን የሆነ ነገር ሲመጣ ለብዙ ሰከንድ እና ሰዓቶች ምናምን እንብሰለሰላለን። Imagine እናደርገዋለን፣ እናልመዋለን፣ እናዋህደዋለን። ገባሽ? ያ ማለት እየተዝናን ለምዶበት ጭንቅላትሽ እያጣጣምሽው ነው ማለት ነው። ገብቶሻል? ከሆነች ሰከንድ አትለፍ። አይምሮሽ ውስጥ ጭንቀት፣ ሀዘን ሲመጣ ቶሎ ብለሽ ውጪ፣ aware ሁኚ፣ ንቂ። ምን እያደረግኩ ነው ያለሁት? ወዲያውኑ ወደ መልካም ወደ ሆነው ሀሳብሽ ግቢ። ለዛ ነው ልምድን መቀየር ጥሩ የሆነው። ልምድ ሲቀየር auto suggestion የሚባለው ነገር እየተቀየረ ይመጣል። ስለዚህ aware መሆን፣ awakeness እየቀለለ እየቀለለ የተፈጥሮ አካሄድ እየሆነ ይመጣል። Auto pilot ይሆናል። እንዴት ነው ፓይለቶች አንዴ fix ካረጉት በኋላ፣ ሁሉ ነገር control ካረጉት በኋላ እና እያንዳንዱ ነገር ከመዘጋገቡት በኋላ auto pilot አድርገው ሰዓት ይኖራቸዋል፣ ደቂቃዎች ይኖሯቸዋል። Life ኣቸውን ምግብም መጠጣቸውንም ሽንት ቤት ለመሄድም auto pilot የሆነ ርቀት ከሄደ በኋላ። ልክ እንደዛ ህይወታችን ልምዳችንን በደንብ እየቀየርን በመጣን ቁጥርና እምነታችንን በቀየርን ቁጥር፣ ስሜታችንን በቀየርን ቁጥርና ያ ማንነታችን ጠንካራ የሆነ በመጣ ቁጥር autopilot፣ ልክ እንደ autopilot auto suggestion የሚባለው brain ኣችን ውስጥ activate ማድረግ ይጀምራል። ያ ሆነ ማለት ትግል አይሆንም። Awake መሆን ትግል አይሆንም። በዛው በሰጠነው መስመር መሄድ ይጀምራል። ገብቶሻል ሰላም? አሁን ግን በተቃራኒው ያንቺ ደግሞ autopilot ሽ ክፋት ሆኗል። ጭንቀት፣ ብሽቀት፣ ሀዘን፣ የበታችነት ሆኗል። ለምን? ለብዙ ጊዜ ደጋግመሽ ከማድረግሽ የተነሳ፣ ልምድሽ መጥፎ ከመሆኑ የተነሳ፣ በአይምሮሽ ላይ የምትከቻቸውን ነገሮች ካለ filter እያንዳንዱን ነገር ከመዝራትሽ የተነሳ፣ ሰዎች ሲዘሩብሽም ክፋትን የተለያዩ ነገሮችን ከመፍቀድሽ የተነሳ autopilot ሆኗል። የክፋት autopilot፣ የሀዘን autopilot። So ሳትፈቅጅለት ምን እንደሆንኩ አላቅም ሳዝን ነው የምውለው የምትዩ ሰው ትሆኛለሽ። ያ ማለት auto suggestion ጀምሯል ማለት ነው። ዝም ብሎ ነው የሚበረው ሰው አይምሮሽ። The moment ከ autopilot አውጥተሽው ይሄ ዝም ብሎ ከሀዘን፣ ከብሽቀት፣ ከበታችነት ውስጥ ዝም ብሎ ከሚሄደው፣ ከፈዘዘው፣ ከተኛው personality ሽ አንቺ ነሽ ጠቅ አድርገሽ መውጣት ያለብሽ። ያ ማለት awake መሆን አለብሽ፣ in control መሆን አለብሽ። እንደ አዲስ ህይወትሽን መሪ መያዝ አለብሽ። ትግል ይፈልጋል። ምንጊዜም አዲስ ነገር ትግል ይፈልጋል። መጀመሪያ መኪና ስነዳ የማስታውሰው I was so stress። ጓደኛዬ ነበር የሚያለማምደኝ፣ he was my best friend፣ በአምላክ ይባላል። እና ሲያለማምደኝ ይሄ መሪውን የሚይዝበት ይሄ ሽባ ልሆን ነበር የምደርሰው። ጥንካሬው፣ ህመሙ፣ whole body አይምሮ የሚነዳ አይመስለኝም። የሚነዳው እጄ ስለሚመስለኝ so stress አድርጌ ነበረ መሪውን የሚይዘው። So hard ያመኝ ነበር እና እጄን የነካውና "Oh my God, too strong፣ ቀለል በይ፣ ቀስ በይ" ይላል። ያስጨንቃል። መጀመሪያ ስትነጂው መስመሩን ያልፍ ይሆን፣ ሌላ መኪና ይገባብኝ ይሆን፣ ከኋላ መኪና ሲመጣ የኋላው ይገጨኝ ይሆን፣ የፊተኛው መስመሩን ያልፍ ይሆን፣ አሁን ይሄ ነዳጅ ነው፣ ይሄኛው ፍሬን ነው። እሱ ሁሉ በአይምሮሽ አስበሽ ነው አሁን ነዳጅ፣ አሁን ፍሬን፣ አሁን እንትን የምትይው፣ especially manual ሲሆን እንዴት ከባድ እንደሆነ። And then ከጊዜ በኋላ አንድም 2 ቀንም 3 ቀን እየነዳሽ እየነዳሽ ስትመጪ፣ እያመንሽ ስትመጪ፣ በእውቀት እየተመራሽ ስትመጪ እና ያንዳንዱ ነገር አይምሮሽ ሲለምደው muscle እንትን የሚባል ነገር፣ brain muscle connection የሚባል ነገር አለና ተለማመደ አይምሮና ሰውነቴ፣ እግሬ፣ እጄ ተለማመደ እንደማንኛቸው። ከዛ የሆነ ሰዓት ላይ ያው እየቀለለች እየቀለለች መጣና እያወራሽ ሁሉ፣ ቪዲዮ እየሰማሽ፣ እየበላሽ እየጠጣሽ መንዳት ሁሉ ትጀምሪያለሽ። Even if safe ባይሆንም because already ይሄ muscle connection ኑ ተገናኝቷል። Got what I mean? እንደዛው ያህል ህይወትም እንደዛ ነች። ያ connect እስኪያደርግ ድረስ ትግል ይፈልጋል እና የመታገል ዋጋው፣ reward ኡ የሚሰጥሽ finally ህይወትሽ ላይ የሚፈጥረው ትልቅ ለውጥ ስላለ worth ያደርጋል።
ስለዚህ በርቺ፣ awake ለመሆን ሞክሪ፣ ለማንበብ ሞክሪ፣ ዙሪያሽን ለማጥናት፣ environment ሽን፣ የምትዘሪያቸውን በእያንዳንዱ ቀን በአምስቱ የስሜት ሕዋሳት የምታስገቢውን ነገር ተጠንቀቂ እና የምትፈልጊው ነገር ብቻ ዝሪ። ማትፈልጊውን ነገር ህይወትሽ ላይ አትዝሪ። እሺ ሰላምዬ። I want you to say something about meditation, the benefits and the way to start meditation. Oh, ዳንዬ፣ እሺ ደስ ይለኛል። So what they recommend meditation ላይ just ሰውነትህ stiff አድርገው መሆን አይጠበቅበትም። Just lay down ማድረግ ሊኖርብህ ይገባል። Depend on your body first. So body stress ሊኖረው አይገባም። Body ህን መርሳት አለብህ። So ገና አይምሮክ meditation ውስጥ ከመግባት በፊት ለ1 ደቂቃ፣ at least ለ5 ደቂቃ በአንድ position የመቀመጥ ልምድ ይኖረ ለሳምንት at least። የሆነ ሰውነትህ ራስህ ገምግመው። እንደ ሌሎቹ ህንዶች፣ ቻይኖች የተለያየ ሰውነት flexibility ያላቸው ከልጅነታቸው የተለማመዱ ቁልፍልፍ ብሎ ወገባቸው ምናምን they're very good because they grown up like that. For us ሰውነታችን በተለያየ መልኩ flexible የማይሆን ከሆነ አንተ የምትፈልገውን position ለማወቅ ሞክር። ሰውነት relax የሚያደርግበት ለምን ተኝተህ አይሆንም፣ ተደግፈህ አይሆንም። It doesn't matter። ዋናው ሰውነትህ ላይ tension አለመኖሩ ነው የመጀመሪያው step። So እሱን ነገር ተለማመድ። እሱን ነገር ካረክ በኋላ አይንህን ጨፍነህ ለምን ያህል ደቂቃ ትቆያለህ ሳትብሰለሰል? እሱን ነገር ራስን ገምገመው ሳትገልጠው እና ወደ የሚታየው ዓለም ላለመግባት ሞክር። So unseen meditation is like unseen ከሆነው ከማይታየው ዓለም ወደ seen የመውሰድ ጉዳይ ነው አይደለም meditation። So ለምሳሌ የምትፈልገው ምንድን ነው ነው በህይወትህ ላይ ፍቅር ከሆነ የምትፈልገው እና ፍቅር ከሆነ ምኞትህ እንዲሳካልህ የምትፈልገው ያንን ነገር ማመን ማለት ነው። ልክ የምታምንበት የጸሎት ሰዓትክ ነው ማለት ነው meditation። ሌላ ምንም አይደለም። አንተ ራስን ውስጥን የምታዳምጥበትና የምታሳምንበት ወቅት ነው ለእኔ ትርጉሙ። So ለምሳሌ ከመተኛት በፊት አሪፍ ሰዓት፣ ሁሌ meditation የሚመክሩት ብዙ ጊዜ ከመተኛት በፊት በጣም አሪፍ ሰዓት ነው። Conscious የሆነው mind ወደ unconscious ወደ ሆነው mind የሚተላለፍበት መንገድ ነው አይደለ? በር ነው እንቅልፍ። So በዛች ሰዓት አካባቢ relax and then ሰውነትን relax አድርገህ የምትመኘውን ነገር ሆኗል ብለህ እያመንክ እዛ ነገር በስሜት እያገዝክ take your time። 1 ደቂቃ ሊሆን ይችላል ለጊዜው distract ሳትሆን ያን ነገር የምታምንበት። እንደ ልምድ እየቆየ ስትመጣ the more time ባሳለፍክ ቁጥር በዛ habit ውስጥ the more እያደገ ይመጣል የምትቆይበት። ስለዚህ በዛው እንቅልፍ ከወሰደ ለምሳሌ relax ነው የምታደርገው። I'm relaxing እያልክ ሰውነትን relax እያደረግኩ ነው። And then መፈቀር ከሆነ ምኞት፣ በቃ ሚስት ከሆነ ለምሳሌ ምኞት ጥሩ ባል፣ ትዳር ምኖር፣ ራስን እዛ ውስጥ ክተተው። ቆንጆ ባል፣ ጥሩ ሰው ሆነ፣ ጥሩ ሚስት ኑሮክ በሰላም ደስተኛ ሆነ ሳይሆን በፊት ያለውን ነገር አምነክ በስሜት ልታግዘው ይገባል። ደስ ብሎ ፈገግ በል እዛ meditation ውስጥ ሆነ። ከዛ ያንን አምነክ እንቅልፍ ይውሰድ። So subconscious mind እና conscious mind፣ conscious የሆነው አይምሮክ፣ የነቃው አይምሮ ልክ sleep ሲተኛ ወደ subconscious mind ኡ ይከትልሃል። So that's the moment አይምሮ የ subconscious mind ኣችን ምኞትንና እውነትን ለይቶ አያውቅም። So every time ባደረግከው ቁጥር ያንን ምኞትህን በስሜት አግዘኸው ባመንክበት ቁጥር ነው ብሎ ነው የሚያምነው። ገብቶሃል? ከዛ በኋላ ያንን ማንነት ነው subconscious mind በእንቅልፍ ልብ ሆነ እሱ መስራት አያቆምም። 24 ሰዓት ነው የሚሰራው፣ አያንቀላፋም። Subconscious mind ያንን ነገር already እራሱ ላይ ፕሮግራም እያደረገው ይመጣል። So አንተን የሚስልህ ያንን ከዛ ስሜት ጋር፣ ስሜት በጣም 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 ወሳኝ የሆነ ነገር ነው። So ያንን ነገር እየተቀበለው እየተቀበለው ይመጣል። So በህይወትክ ላይ ያንን ማንነትን ነው attract እያደረገ የሚያመጣልህ፣ እየሰራ የሚያመጣልህ። ያምንበታል፣ because አንተ አምነህበታል፣ አንተ በስሜት አግዘከዋል። So meditate ስታደርግ you make sure ባታደርግ ነው የሚቀለው። You make እርግጠኛ መሆን አለብህ ስሜትህ ተመሳሳይ የ positive ስሜት ላይ መሆኑን ለምታስበው ነገር ማለት ነው። Right፣ ገብቶሃል? ስለዚህ አንዱ የጸሎት አካል ነው።
ጸልየክ ዛሬ አሁን አንዱ ልምዳችን እንጸልያለና እንጠይቃለን፣ አምላካችን እንደዚህ እንዲሆን እንፈልጋለን እንላለን። አንዱ ጥያቄያችን ምን ያስፈልጋል? እምነት ያስፈልጋል አይደል? ሌላው የሚያስፈልገው በስሜት ያንን ነገር ሆኖልኛል ብለን ልናምነው ይገባል አይደል? ከዛ በኋላ you take your time፣ ቁጭ ብለህ ደግሞ አይምሮክ ያንን የሚዋሃድበት ሰዓት ማለት ነው። So prefer የምታደርገውን መንገድ መጠቀም ትችላለህ። ከጸለይክ በኋላ meditation በዛው መቀጠል ትችላለህ። የጸለይከው ነገር ሆኖልኛል ብለህ ማመን ማለት ነው። ገብቶሃል? በጣም ንጹህ ፍቅር በሆነ መልኩ ህይወትን አንዱ የምታስኬድበት መንገድ ነው meditation። I hope I did my explanation። ኔቨል ጋደርድ የሚባል የ1920ዎቹ philosopher አለ፣ በ meditation ዙሪያ የሰራው beautiful በሆነ መልኩ ከኛ ነገር ጋር በደንብ የሚሄድ፣ እሱን አንብበው እሺ። በ meditation ኔቨል ጋደርድ። Thank you ዳኒሻ።